ወደ አዲስ አበባ ስመጣ የ15 ዓመት ልጅ ነበርኩ። እና ጠበልና መርዝ እንግዲህ ውጪ ይሰቀላል። እና እኔ አላሰብኩትም። በጣም ውሃ ሲጠማኝ አይ ጠበሉን ልጠጣ ብዬ መርዙን ጠጣሁ።
ለማን ነው? የት ነው የሚሰ
እና መርዙ ለመድኃኒት ለአንዳንድ ነገር ብቻ እነሱ የሚጠቀሙበታል በባህል ማለት ነው።
መርዙ ለምንድን ነው? ይቅርታ። ምክንያቱም ማቋረጥ ይቅርታ፣ ይሄ ዘመን ይህን የሚያዩ በመላው ዓለም ያሉ ኢትዮጵያውያን አዲሱ ትውልድ ነው እና እንዲህ አይነት ነገር አያውቁም። እኛ እንኳን በተወሰነ እኔ አውቃለሁ። አሁን ጠበል ውጭ እንደሚቀመጥ አስታውሳለሁ፣ አውቃለሁ። መርዙ ለምንድን ነው የሚቀመጠው?
መርዙ እንግዲህ በሱ ነገር ያው ለመድኃኒት እንግዲህ የሚጠቀሙበት ይመስለኛል። ለመድኃኒትነት ነው እንግዲህ በባህል እንደምታውቀው መርዝ በመጠኑ መድኃኒት ነው እና ለዛ ነገር ነው። እና እንደ አጋጣሚ ሆኖ ጠበሉ መስሎኝ መርዙን ጠጣሁት እና ያው ወደቅኩ። ሆስፒታል ወሰዱኝ። እንዴ ይሄ ልጅ ለምን አልሞተም ብሎ ዶክተሩ ጠየቃቸው። ድሮ ጀምሮ ከእግዚአብሔር ከማህፀን ጀምሮ ነው እሱን የጎበኘው። ከማህፀን ጀምሮ እንዲሁ በተአምር የተወለደ ነው። ዛሬም በተአምር ነው ህይወቱ የተረፈው ብላ እናቴ መሰከረች። እና በጣም የሚገርመው ነገር እናቴ ደግሞ የባህል መድኃኒት በጣም ጎበዝ ነች። እየደበቀች እያመጣች የመርዝ ማርከሻ መጀመሪያ ጌታ ከሞት አዳነኝ እና የመርዝ ማርከሻ ነገር ቀስ ብላ እየደበቀች ታጠጣኝ ነበረ። ዶክተሩ እንደ ይሄ ልጅ ምንድን ነው በጣም ደግሞ ጤንነቱ እየተሻለ ፈጠነ ምናምን ሲላ ያው የእሱ ስራ ነው ትል ነበር እናቴ። እና እንግዲህ ከዛም እግዚአብሔር አድኖኛል በነገራችን ላይ እና እግዚአብሔር ይመስገን። እንግዲህ ከጀነራል ዊንጌት በኋላ እኔ ያው የወጣቶች መንፈሳዊ ማህበር የአዲስ አበባ እነዛ የበላይ ኃላፊ ነበርኩ።
የመንፈሳዊ ማህበር ስትል የምን መንፈሳዊ ማህበር?
የወጣቶች መንፈሳዊ ማህበር አለ፣ Sunday school የሰንበት ትምህርት ቤቶች በየአድባራቱ አለ።
በኢትዮጵያ ኦርቶዶክስ ቤተክርስቲያን።
አዎ፣ እና በዛ የበላይ ወጣት ኃላፊ ከነበሩት ማዕከላዊ ጽሕፈት ቤቱ እዛው ቤተ ክህነት አዳራሽ ነው። እና እንደኔም ያሉ አሉ ሌሎችም እና እግዚአብሔር ይመስገን በዛ ውስጥ ነበርኩኝ። እና ሙሉ ወንጌል ቤተ ክርስቲያን ስደት ነበረ። ሰለሞን አባተ 33ቱን ደብር አስተባብሮ በሙሉ ወንጌል ክርስቲያኖችን አሳድጃለሁ። በማስተባበር።
እንደ ጳውሎስ ማለት ነው።
አዎ፣ አሳዳጅ ነበርኩኝ። በጣም አሳዳጅ ነበርኩ። እንደውም አንድ ጊዜ ትልቅ ስብሰባ ተደርጎ አራት ጳጳሳት ባሉበት ቤተ ክህነት አዳራሽ ዲያቆናት፣ ሽማግሌዎች፣ አረጋውያን፣ እናቶች፣ አባቶች፣ ባህታውያን፣ መነኮሳት ሁሉ ነበሩ። እና ትንሽ በመጠኑ ግዕዝ አውቃለሁ። እስመ ቅንዓተ ቤትከ በላዕነ፣ የቤትህ ቅናት አቃጠለኝ፣ እነዚህ ከባህር ማዶ የመጡ ጴንጤቆስጤና ጆቫ እንደ ወረሩን በሚል ብድግ አድርጌ እንደው እዛ ስናገር ህዝቡ ከዳር እስከ ዳር አጨበጨበ። እና እንደ ጳውሎስ ገና ወደ ክርስቶስ ከመምጣቱ በፊት በጣም አሳዳጅ ነበርኩኝ። እና እግዚአብሔር በውስጤ ወደፊት እንግዲህ ከእናቴ ማህፀን ጀምሮ ነው እንግዲህ እግዚአብሔር የጠበቀ፣ ቅድም እንዳልኩህ ሳላስበው ድንገት የክረምት ስራ አለ በጃንሆይ ዘመን ትምህርት ቤት ሲዘጋ ያው ግልም ሆነ የመንግስት መቀጠር አለና ለራስ ካሳ በጎ አድራጎት ማህበር እዛ አባቴም በደጃቸው እንደወሰን ስለዘመቱ ያው የራስ ካሳ ቤተሰብ ማለት ነው። እዛ ተቀጠርኩ። ተቀጥሬ ሳለ ዘውዲቱ የምትባል ከሙሉ ወንጌል ቤተክርስቲያን መሆኗን አላውቅም። እሷም ጥበበኛ ነች፣ ጎበዝ ነች። ያን ጊዜ እኮ እንደዚህ ጴንጤቆስጤ ነው ከተባለ እኮ ወዲያው ነው። እግዚአብሔር ሲጠብቃት ጨዋ ነች፣ ጥበበኛ ነች። እና መልኳን ሳያት እጮኛ እንዳላት አላወቅኩም። እችን ማግባት አለብኝ በሚል በእሷ ተማረኩኝ። እና አሁን እጇ ላይ ቀለበት አየሁኝ። ኦ ተሳስቻለሁ ስል ከእጮኛው ጋር ተመካክራ ይመስለኛል ቀለበቷን አውልቃ ጠጉሯን አበጥራ መጣች።
ነግረሃት ነበር እንደምትወዳት እንደምትፈልጋት?
አዎ ምልህ ልቀርባት ላይ በልቤ ነው። እና በኋላ ይቅርታ እኔ እንደው ጥሩ የሳይኮሎጂ የስነ ባህሪ የፍልስፍና መጽሐፍ አለ ልስጥሽ አልኳት። እንዴ እኔም ደግሞ የሆነ መጽሐፍ የፈለግሽው መጽሐፍ ስጭኝ። እዛ ላይ ነው እንግዲህ ጌታ የያዘኝ። The Overcomer የሚባል ከፕሬሪ ካናዳ ከትምህርተ መለኮት ትምህርት ቤት የሚመጣ በዚህ በቃለ ሕይወት በኤስአይኤም በኩል መጥቶ ህብረት አምባ ይመጣ ነበር ይህ መጽሔቱ። እሱን ለካ ሰብስባ ይዛ ለእኔ ይኸውልህ ብላ ሰጠች። እኔ ግድ የለሽም ጥሩ ነው የፈለግሽውን አምጪ አልኳት። እሷም ደግሞ የፈለግከው መጽሐፍ ስጠኝ አለች። ለካ ልጅቱን እኔን እዛ ጸሎት እየተደረገ ነው። በነገራችን ላይ ቀለበቷን አውልቃ ጠጉሯን አበጥራ መጣለች። ምክንያቱም ያው ለማጥመድ ነፍስን እንግዲህ አጥማጅ አይደል እንግዲህ ጌታ የሚያደርገው። እና ያንን ቤቴ ወስጄ The Overcomer ነው የሚባለው፣ እሱን ማንበብ ስጀምር እራቱን ቀረም። አንደኛ የእሷ ፍቅር አለብኝ። እራቱን ቀረ፣ እንቅልፉም ጠፋ። ቶሎ አንብቤ ጨርሼ እሷን ለማግኘት ነበር ፕላኔ። ለካ በዛ በማነብበት ሰዓት የእግዚአብሔር ቃልና መንፈስ ቅዱስ ሰለሞን አባተ ገብቶ እየሰራው ነው። አንድ ደግሞ ያልጠበቅኩት በዘውዲቱ በኩል የመጣ፣ ከዛ ምንድን ነው ይሄን ነገር ሳነበው ህይወቴ ሌላ ሆነ። አንድ ነገር መኖር አለበት ብዬ ምግብም አልበላውም። እናቴ እንደውም መጋኛ ይመታል፣ ኧረ ተኛ ስትለኝ አይለም የማነበው አለ እማማ ተኝ አልኳት። እና ሲነጋ አካባቢ በህይወቴ ዘመን አይቼ የማላውቀው ሰላም ገባ ወደ ህይወቴ። ይሄን ነገር መፈለግ አለብኝ፣ ምክንያቱም ቀላል ነገር አለም ዛሬ ያገኘሁት ብዬ፣ የት ነው ያገኘሽው አልኳት። ህብረት አምባ እዛ አለን ማንስኪ የሚባል ነበረ እና እሱ ጋር ሄድኩ፣ መጽሐፍ ተቀበልኩ። ከዛ የክረምት መጽሐፍ ቅዱስ ትምህርት አለ እና እዚህ ምንድን ነው አርመኖች ትምህርት ቤት ፊት ለፊት ነው ያለው። እና እነዚህ ሰዎች Red Sea Mission ይባላል። ያው በቀይ ባህር አካባቢ ላለው ከእንግሊዝ ሀገር የመጡ ናቸው እና በዚህ በወንጌል ተልእኮ የመጡ ናቸው። እዛ ዕብራውያንን ሳጠና ጥላውንና አካሉን መለየት ጀመርኩኝ። እንዴ አካሉ ኢየሱስ እያለ ጥላውን ላይ የማዘውትረው ምንድን ነው ማለት ጀመርኩ። እና እግዚአብሔር ብቻ በቅደም ተከተል ዓይኔን እየከፈተ እየከፈተ አመጣኝና ትዝ ይለኛል አማኑኤል ባፕቲስት ትልቅ ስብሰባ ነበረ። እዛ ላይ ጌታን የምትቀበለው አለ። እንግዲህ እኛ ደግሞ በዚህ በኦርቶዶክስ ቤተክርስቲያን ባደግንበት መቼ ቀን የካድኩትን ነው የምቀበለው ምናምን ማለት ጀመርኩ። በኋላ መንፈስ ቅዱስ አንዱ መራውና በልብህ እመን በአንደበትህ መስክር ትድናለህ፣ በልብህ አመን ትጸድቃለህ፣ በአፍህ መስክር ትድናለህ አለ። ከዛ ማንም እንትን አላለኝ። ብድግ ብዬ በልቤ ያመንኩትን በአንደበቴ መሰከርኩ። በዛኑ ሰዓት ደህንነትን አገኘው በጌታ።
በስንት ዓመተ ምህረት ነበር?
በኢትዮጵያ አቆጣጠር 65 ዓመተ ምህረት።
65 ዓመተ
አዎ፣ በ65 ዓመተ ምህረት ነው። እና ከዛ በኋላ በቃ ሰውነቴ መቀጣጠል ጀመረ። እና ተሐድሶ እንግዲህ የሚባለውን ወንድም አርአያ ስላሴ የሚባል አለ፣ እዚህ መጥቶ ነበር። እግዚአብሔር ከስንት ዓመት በኋላ ያገኘሁት። እሱና ሌሎች በሙሉ በጎፋ ገብርኤል ጀምረዋል። ይሄን ተሐድሶ አዎ ጀምረዋል።
ተሐድሶ።
በዮሐንስ ወልደ ነጎድጓድ ተሐድሶ የወጣቶች እኮ ተሐድሶ እንቅስቃሴ ነው። በተሐድሶ እንቅስቃሴ በዛች በወጣቶች መንፈሳዊ ማህበራት ማለት መሪዎች ከነበሩት አንዱ እኔ ነኝ። ሌሎችም አሉ እንግዲህ እንደ ወንድም አርአያ ስላሴ ሌሎችም አሉ እንግዲህ ወርቁም የሚባል ነበር በዮሐንስ ወልደ ነጎድጓድ። እና ብቻ በአጠቃላይ ለተሐድሶ እንቅስቃሴ ውስጥ ደግሞ አስገባኝ እዛው።
አዎ፣ እዛም ሁለቱም ጋር ነበር የምትሄደው የምትገለገለው?
እንግዲህ ምን አረግ ነበረ? እኔ ጴጥሮስ ጳውሎስ ነው ምድብ ጣቢያዬ፣ ምክንያቱም ለጀነራል ወንጌል ትምህርት ቤት ስለሚቀርብ ነው። የጥምቀት ዕለት በጣም የሚገርምህ ነገር የጥምቀት ዕለት ሲመጣ በሙሉ መዝሙሩን ወደ ክርስቶስ አዞርኩት። ለምሳሌ ተናገራ ዕዝራ ተናገራ ዳዊት ዘመራ የሚል ነበረ። ሚካኤልን ይዘን መጣን ምናምን ነበር። እሱን አስቆምኩ።
እና እንዴት ብለህ ለወጥክ?
እንዘምር ሁላችን እንዘምር ሁላችን ለመድኃኔ ዓለም ለሰራዊት ጌታ ብዬ አልኩና ግዕዝ ደግሞ አመጣሁና ግኔው ለእግዚአብሔር እስመ ኄር እስመ ለዓለም ምሕረቱ፣ ግኔው ለእግዚአብሔር እስመ ለዓለም ምሕረቱ፣ ለእግዚአብሔር ተገዙ ማዳኑን እዩ እያልኩ ደግሞ በከበሮ ዋና ሽብሸባ በጣም በሚያስደንቅ፣ እኔ ደግሞ በጣም የሚገርም ነገር ሳልሰለጥን ምን ሳልል ስጦታ ወዲያው ነው የሚመጣና ልክ እንደ ሊቃውንቱ በቃ ይህን ሽብሸባ ደናግሉ ምን ሁሉ አሉ እዛ ላይ ነበርኩ።
አሜን አሜን።
እንግዲህ እግዚአብሔር ያሳይ እና በዚህ ረገድ እንግዲህ ያው የሸዋ ሀገረ ስብከት ኃላፊ የነበሩ ቀሲስ ሰለሞን ገብረስላሴ እሳቸው የደብሩ አስተዳዳሪ ነበሩ። እንደገና የሸዋ ሀገረ ስብከት ኃላፊ ነበሩ። ትንሽ እንቅስቃሴን አልወደዱትም እና እሳቸው ሲያሳዱኝ ብስራተ ገብርኤል ሄድኩኝ። ስሰብክ እንዴ እቺ እንደው እሳት እሳት የጎረሰች እንደው ከየት መጣች? የእነሱ ነው ወይንስ የእኛ ነህ አሉኝ። የደብረ አለቃው የጎፋው እንዴ እንግዲህ ያው ቤተ ክህነቱን ቋንቋው ምኑ ያደግኩበት ስለሆነ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ በመልዕልተ መስቀል ተነክቶ ሞትን ድል አድርጎ የሞተልን ሞትን ድል አድርጎ በተነሳ በክብር ባረገ በአባቱ ቀኝ በተቀመጠ በሱ የዚች ቤተ ክርስቲያን ነኝ አልኩ።
አሜን።
አዎ ኦርቶዶክስነቱን አለ በሱ የዚች ቤተ ክርስቲያን። አዎ እንዴ አንተማ የምትፈለግ ነህ ተብሎ ዲያቆን ሰለሞን አባተ ተብዬ የሰንበት መምህር ሁኜ ተሾምኩ።
3ቱን ዓመት ቀጥ አድርጌ ሳገለግል እንደገና ደግሞ ወደ ገብረ ክርስቶስ ወሰዱ። ምክንያቱም ይህ ሰውዬ ክርስቶስ ክርስቶስን ብቻ ነው፣ ወንጌል ብቻ ነው፣ ጻድቃን ሰማዕታትንም አያነሳም፣ ማርያምንም አንስቶ አያውቅም ተባለ። ግን በዛ ስንት ወጣቶች ወደ ጌታ የመጡበት ነገር ነውና እዛም ብስራተ ገብርኤል ወጣቶች ማህበር በተሐድሶ ደግሞ የተለወጡ ወገኖቻችን አሉ። ስለዚህ በዛ ላይ እንዳለሁ ነው ብስራተ ወንጌል ሬዲዮ ጣቢያ ጋዜጠኛ ያሰለጥናል ሲባል ቀጥታ ሄድኩኝ። በነገራችን ላይ ብስራተ ገብርኤል እንትን አሉኝ ማለት ቀሲስ ሰለሞን ጠርተው ትልቅ ስብሰባ ቤተ ክህነት ተደርጎ ዲያቆን ሰለሞን ዛሬ ይለይለታል።
እስቲ ብስራተ ገብርኤል ወደዛ ብስራተ ወንጌል
ወደዛ እኮ ልመጣልህ።
ከመግባት በፊት ምንድን ነው የሚለውን እንድታብራራለን።
ብስራተ ወንጌል እመጣለሁ፣ በሱ እመጣለሁ። አሁን ከዛ በኋላ ወደዛ እኮ እንድገባ ደግሞ ጌታ እንዴት መንገዱ እንደከፈተ ልናገር ነው ይሄን የምናገረው። አሁን እዛ ቤተ ክህነት እንግዲህ ሰለሞን 3 ዓመት በዲያቆንነት አገልግሏል። ሰንበት መምህር ነበረ። እስቲ በነገራችን ላይ የክርስቲያን ቲያትር በደንብ አድርጌ እኮ አዘጋጅ ነበር አዎ እንዴ የክርስቶስን የትንሣኤውን የልደቱም ጠቅላላ በሙሉ በዛ ስራ ነበረ እና በመድረክ ላይ የተለያየ ለምሳሌ አሁን ቤተ ክህነት አዳራሽ እና የተለያየ ቦታ መድረክ ላይ ይሰራል እና በደንብ እዛ ውስጥ እኔ አዘጋጅ ነበርኩኝ።
እዛ ቤተክርስቲያን ውስጥ። አውደ ምሕረት ላይ ነው የሚደረገው ወይ
በነገራችን ላይ አለባበሱን፣ ድምፁን፣ ምኑን ሁሉ በጠቅላላ እና በጣም የሚገርመው ነገር ተጠራሁና ትልቅ ጉባኤ ነው ቤተ ክህነት የደረገው። ሰለሞን አባተ ቀርቦ ለምንድን ነው አጽዋማትንም ማርያምንም ጻድቃን ሰማዕታትን አንስተህ አታውቅም፣ ሁልጊዜ ወንጌል ብቻ ነው የምትሰብከው አሉኝ። ወዲያውኑ ምን አልኩ? ክርስቶስ ሲመጣ እኮ የተናገረው ንስሐ ግቡ፣ በወንጌል እመኑ፣ መንግስተ ሰማያት ቀርባለች ካለ ክርስቶስን ልከተል ወይንስ ሰው ልከተል አልኳቸው። ከዛ ብድግ አድርገው ከዛሬ ጀምሮ አንተ እዚህ በቃ የሰንበት መምህር ተሰርዟል፣ በቃ እዚህ የለህም አሉኝ። አይ በሰው የተጻፈ በሰው ይሰረዛል፣ በእግዚአብሔር የተጻፈ ግን ሰው አይሰርዘውም አልኳቸው። ካፌ የወጣው ቃል ህብረት አምባ ሄጄ ሃሚልተንም ፓስተር ሃሚልተን የሚባል ነበር እዚህ በኤስአይኤም በቃለ ሕይወት እንግዲህ ማለት ያው ህብረት አምባ እና እዛ ሄጄ ነገር no እንጂ ወደ እንትን ሄድኩኝ። ጋዜጠኛነት ብስራት ወንጌል ያሰለጥናሉ ሲባል እዛ ሄድኩ። ከየት ነህ አሉኝ። ከኦርቶዶክስ አልኩኝ። አይ አንተማ እዛ ከሆንክማ ምን አታስፈልግም አሉ። መጥቼ ለሃሚልተን ነገርኩት። ሃሚልተን ካቶሊክ፣ ኦርቶዶክስ፣ ሉተራን ምናምን ብዙ ይሄ ነው denomination አታውቅም፣ አንተ ግን ወንጌልን ስትሰብክ አውቃለሁ ብሎ።
ከዚህ በፊት ትተዋወቀው ነበር?
አዎ እዛ እሄዳለሁ፣ ለእንግሊዝኛው ፕሮግራም እሄዳለሁ። በነገራችን ላይ እዛ ስለምሄድ ነው። ምክንያቱም ያ
ግን እንዴት ድፍረቱን አገኘ? በዛ ጊዜ አሁን ኦርቶዶክስ ሆኖ ከነሱ ጋር የነካ እዛ የደረሰ ይረክሳል ተብሎ ይሄን እውቀት እንዴት አገኘ?
በሰለሞን ለምሳሌ ትዝ ይላል ጳውሎስ ከግሪኮች ጋር እንደ ግሪክ ነኝ፣ ከአይሁዶች ጋር እንደ አይሁድ ነኝ ያለው እና በቅድም አንተ እንግዲህ Christian art ባልከው ነው። በኪነ የመገናኛ ኪነ ጥበብ ችሎታ አለኝ። ገባ ነገሮችን ለማሳመን ማለት ነው። ስለዚህ እዛ እንትን ያላለው እንደውም ሰለሞን እዛ መሄድ ተጀምሯል ብሎ ተብሎም የተነገረበት ጊዜ ነበር። ግን በጥበብ መለስኩት። Anyway ይሄ ሰውዬ በደንብ ስለሚያውቀኝ ጻፈልኝ። በዛ ጻፈልኝ መሰረት ብስራተ ወንጌል ከዛ ሲያስወጡኝ ከአጥቢያ ቤተ ክርስቲያን በመላው ኢትዮጵያ ሰለሞን አባተ ወንጌል እንዲያዳርስ እንደገና ደግሞ የሬዲዮ ፕሮግራም አዘጋጅ አድርጎ ጋዜጠኛነት ሰልጥኜ ብስራተ ወንጌል ሬዲዮ ጣቢያ ገባሁ። ብስራተ ወንጌል ሬዲዮ ጣቢያ ማለት በዓለም ሉትራን ፌዴሬሽን ማለት በጀኔቫ ባለው በሱ በኩል ነው። በተለይ ደግሞ ከስካንዲኔቪያን ሀገር እነ ስዊድን እና እነ ኖርዌይ በጣም በዚህ ነገር ከፍተኛ አስተዋጽኦ አላቸው እና በጣም የሚገርም ነገር ነው። ደግሞ ይሄ የምስራች ድምፅ ስቱዲዮ በመካነ ኢየሱስ የቤተ ክርስቲያኒቱ ቦርድ ነው የሚተዳደረው እና እነሱ አለቆቼ ናቸው። እኔ ምስራች ድምፅ ስቱዲዮ ሬዲዮ ፕሮግራም አዘጋጅ ነበርኩ። የተለያየ በነገራችን ላይ ብስራተ ወንጌል ሬዲዮ ጣቢያ በክርስቶስ እድገት ነው። እንግዲህ አሁን ኪነ ጥበብ በሚለው ልመጣልህ ነው። በክርስቶስ እድገት ክርስቶስ ሉቃስ ምዕራፍ 2 ቁጥር 52 ላይ በአካል አደገ፣ በጥበብ አደገ፣ በሰው ፊት አደገ፣ በእግዚአብሔር ፊት አደገ ነው የሚለው። በአካል አደገ ምን ፕሮግራም ይላል? ምግብ ጥናት፣ ጤና አጠባበቅና ስፖርት ይተላለፍ ነበር። እዛ ውስጥ ገብቻለሁ ወንድምህ። Okay ሬዲዮ
መንፈሳዊ ፕሮግራም ሆኖ ስለ ምግብ፣ ስለ ጤና፣ ስለ ሁሉ።
No፣ አራቱን በክርስቶስ እድገት ነው ፕሮግራሙ የሚካሄደው። የአካል እድገት በሚለው ክርስቶስ በአካል አደገ የሚለውን ሶስቱም ማለት ይሄ ምግብ ጥናት፣ ጤና አጠባበቅና ስፖርት ይቀርብ ነበር።
በጥበብ አደገ የሚለው ደግሞ ያው intellectual development የአእምሮ እድገት ማለት ነው። እዛ ላይ ሳይንስና እድገት እስኪ እንወያይበት ከፍሬ ነገር ማህደር ከመጽሐፍት ዓለም ይተላለፍ ነበር በሬዲዮ ፕሮግራም። አሁን እኮ ለክርስቲያን art ለምትለው እኮ በተለያየ መንገድ እንዴት ይሰራ እንደነበረ ነው የምነግርህ። ከዛ የማህበራዊ እንትን ምንድን ነው በሰው ፊት አደገ በሚለው የማህበረሰብ ስነ ጥበብ which means social፣ እንደገና ደግሞ በኢኮኖሚ የምጣኔ ሀብት ስነ ጥበብ science of economics፣ እንደገና ደግሞ በፖለቲካው ዓለም የአስተዳደር ስነ ጥበብ political science። በእነዚህ በሶስቱ ደግሞ ስምሪት ነበረን ሬዲዮ ፕሮግራሙ ላይ የሚገርምህ ነገር። ከዛ በእግዚአብሔር ፊት አደገ በሚለው ወንጌል። ስለዚህ አራቱን ምልአተ ሰብ ይባላል። ሙሉ ሰው ማለት ነው። በአካል፣ በጥበብ፣ በሰው ፊት እና በእግዚአብሔር ፊት አራቱን ይቺ ማለት የምስራች ድምፅ ስቱዲዮ፣ የምስራች ወንጌል ሬዲዮ ጣቢያ ይተላለፍ ነበር። አራቱ በነዛ በአራቱ ሰለሞን አባተ ተሳትፏል። በአካል እድገት፣ በአእምሮ እድገት፣ በማህበራዊ እድገት ያልገባሁበት የለም በአራቱ። እና ከዛ በኋላ ዳሪዮስ ሙዲ የሚባል የዜና አቅራቢ ነበረ። እሱ በደርግ ጊዜ ትንሽ አንድ የሆነ ነገር ተናገረ ተብሎ እስር ቤት ገባ እና እሱን ለመተካት ተብሎ እንደውም ምንድነው ሰለሞን አባተ አሁን እኮ እንትኑ ተወርሷል። ደግሞ በነገራችን ላይ ምስራችን
ወደዛ ከመምጣታችን በፊት መጀመሪያ በክርስቲያኖች የተቋቋመ ወንጌልን ለማሰራጨት በጥበብ ለማሰራጨት የተቋቋመ ሚዲያ ነበር ብስራተ ወንጌል የሚባለው። እዛ ባምቢስ አጠገብ ካሳንቺስ ያለው ማለት ነው።
No, ምስራች ድምፅ ስቱዲዮ ነው እሱ።
እሱ okay።
ብስራተ ወንጌል የድሮ አውሮፕላን ማስተላለፊያ እልፍ ብለህ ወደዛ ነው የነበረው።
እዛ ነው የነበረው። መልካም።
በተለይ የስጋ ደዌ እንትን ሆስፒታል አለ። ከሱ ባሻገር ብስራተ ወንጌል ነው።
በዛ ነበር የነበረው።
አዎ፣ እዛ ዜና ማሰራጫው ጠቅላላ ለምሳሌ ከስቱዲዮ የሚዘጋጁት ፕሮግራሞች ያ ብስራተ ወንጌል ነው የሚያሰራጨው። ከተለያዩ ከአፍሪካ ሀገር ከመካከለኛው ምስራቅ በሙሉ የሚዘጋጁት ፕሮግራሞች የሚያሰራጨው ማን ነበረ? ብስራተ ወንጌል ሬዲዮ ጣቢያ ነበር።
በጣም ይገርማል። ምክንያቱም በዛ ጊዜ እንዳሁኑ YouTube ወይም ሌላ ነገር የለም። ግን ያለው ሬዲዮ እሱም ብርቅ ነበር። በዳንቴል ተሸፍኖ በየቤቱ እንደውም ገጠርም አልነበረም። በዛ ጊዜ መዝሙሮችን፣ ስብከቶችን እንደዚህ ይተላለፍ ነበር እና ይሄ ፕሮግራም ይሄ ሬዲዮ ጣቢያ አሁን ጀምረልኝ ነበር ተወረሰ አልክ።
ይተላለፍ ነበር።
እንግዲህ የደርግ ስርዓት ሲመጣ ማለት
ተወረሰ። ሲወረስ ያው ሲወረስ ምስራች ድምፅ ስቱዲዮ ላይ ምን ማለት ጀመሩ? ለምሳሌ ትዝ ይለኛል ውይይት ክበብ ተከፈተ። አሁን እንግዲህ ሰለሞን አባተ በኪነ ጥበብ እንግዲህ ጉድ ሊሰራ ነው። በደንብ አድርገህ ስማ። እና ውይይት ክበብ ሲደረግ ያ አድሃሪው ሰለሞን ከሰማይ በታች አዲስ ነገር የለም ብሎ ሊቀመንበሩ የውይይት ክበቡ ሊቀመንበር ሲያሾፍ ብድግ አልኩና ለመሆኑ ሳይንስ የዘመኑ ስልጣኔ አንድን ነገር ካለመኖር ወደ መኖር ያመጣል ስለው እንዲህ አያመጣም ማለት ታዲያ ምን አዲስ ነገር አለ? ምንም አዲስ ነገር የለም። ነገር ግን እግዚአብሔር ግን ካለመኖር ወደ መኖር የሚያመጣ አምላክ ነው እና ሳይንስ ይሄን ማድረግ አይችልም አልኩት። አንድ ነገር ካለው ነው የሚሰራው ሳይንስ ካለው ነው፣ ከፍጥረት ወስዶ ነው፣ ከስነ ፍጥረት ወስዶ ነው። እና ስለዚህ ምንድን ነው አዲስ ነገር ምናምን ብዬ ሳረግ ከዛሬ ጀምሮ የሃይማኖት ክርክር አንዱ ብድግ አለና የሲአይኤ ወኪሎች አሉ በመጽሐፍ ቅዱስ እያደረጉ ምናምን ሲል በስርዓት አልበኛነት ጓድ ሊቀመንበር ይያዝልኝ አልኩኝ፣ እዛው በሚገባቸው ቋንቋ ማለት ነው። እና ጸጥ ጸጥ አሉ። እንግዲህ ሃይማኖት የሚያከራክር ሰው ከዛሬ ጀምሮ የሃይማኖት ነገር እንዳይነሳ ተብሎ ተዘጋ። እኔ involve ባረኩት ማለት ነው። ከዛ ቀጥሎ ሰለሞን አባተ እንግዲህ ለአንዳንድ ለዚህ ለአብዮታዊ ፕሮግራም መዘጋጀት አለበት ሲሉኝ፣ አይ በመለስተኛው አብዮታዊ ፕሮግራም ሃይማኖቴ የተጠበቀ ነው ስላቸው የስቱዲዮ ስራ አስኪያጅና ሌሎቹ አንድ ላይ ሆነው አንተ ይሄን ፕሮግራም መስራት አለብህ ሲሉኝ፣ አይ ከሃይማኖቴ ጋር የማይሄድ መሆነ ስል በል እንግዲህ ያንተ ነገር ይለያል አሉኝ። ልክ በዚህ ላይ አቋም ስትወስድ በጌታ ዘንድ አቋም ከወሰድክ ጌታ ነው ስራውን የሚሰራው። ይሄ ሰውዬ ታሰረ። ሲታሰር ብስራተ ወንጌል ሬዲዮ ጣቢያ ዜና የሚያቀርብ ሰው ተፈለገ። ሶስት ነው ምናምን ተወዳደርን፣ ሁለታችን ሄድን። ስለዚህ እነሱ በእኔ ላይ አሲረውት የነበረውን ምስራች ድምፅ ስቱዲዮ አብዮታዊ ድምፅ ስቱዲዮ ተብሎ እዛ የተባለው እግዚአብሔር ከዛ አስመልጦ እዛ አስገባኛ።
ተብሎ ተለወጠ።
እነሱ እኮ ፕላን አድርገዋል። ሰለሞን ይህን ፕሮግራም ካልሰራ አብዮታዊ ፕሮግራም እርምጃ ይወሰድበታል ተብያለሁ።
አብዮታዊ እርምጃ ማለት ይገደል ማለት እኮ ነው።
ወይም እንግዲህ ትታሰራለህ ወይም እንትን ትላለህ። ያው ይመጣል፣ መንግስት ወርሶታላ። እንዴ ደርግ መንግስት እኮ ነው የወረሰው። ስለዚህ አቋሜን በጌታ ሳረግ ጌታ በተአምር አድርጎ ዜና አሰራጭ አድርጎ ብስራት ወንጌል ወሰደኝ። እነሱ master plan ኣቸው ወደቀ። በጣም የሚገርም ነገር ነው። እዛ ዜና አቅራቢ ነበርኩኝ። ዜና ሳቀርብ ጌታን አንድ ነገር ጠየቅኩት። እኔ ክርስቲያን ሬዲዮ ጣቢያ ውስጥ ሰራ ነበረ። ያው የአንተ አገልጋይ ነበርኩ፣ የአንተ አገልጋይ ነኝ አሁንም። ግን እንዴት ከነዚህ አብዮታዊ ተብሎ ከሄደ እኮ አረመኔነት አለ እና ከክርስትናው ጋር አይሄድም። እንዴት ነው ከነዚህ ጋር የምሰራው? አብሮ ሲወረስ ያው አብሬ ሰራተኛ ሁኛለሁ እዚህና እንዴት ነው ስለው፣ አንተስ አረመኔ በስራ ቤት ነው፣ አረመኔ ቤተ መንግስት የገቡ እነ ዳንኤልና ሚሳቅ አብደናጎ ልጆች የት ሂደው ነው? እነሱን ተመልከት አለኝ ጌታ። ኦኦ ስለዚህ እንደነሱ ታማኝ ከሆንኩ እግዚአብሔር ክብርን ያሳያል ብዬ ተቀበልኩ። ወዲያው ዳንኤል ምዕራፍ 1 ቁጥር 8 ላይ ዳንኤልም በንጉሱ መብል መጠጥ እንዳይረክስ በልቡ አሰበ የሚለው ቃል መጣልኝና ራሴን ለጌታ ከለየው ጌታ ስለሌላውን ስራ ይሰራል በሚል በተአምር ነው የተጠበቅኩት። ከዛ አንድ ቀን መንፈስ ቅዱስ